የምክር ቤት አባላት በክልሉ በተጨባጭ እየተሰሩ ያሉ ስራዎችን በመመልከት የሕዝቡን ተጠቃሚነት ማረጋገጥ እንደሚያስፈልግ የክልሉ የምክር ቤት አባላት ተናገሩ። የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አባላት በሀዲያ ዞን እየተሰሩ የሚገኙ የልማት ስራዎችን ጎብኝተዋል። ፋሲል ወንድሙ ተጨማሪ አለው።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አባላት በሀዲያ ዞን እየተሰሩ የሚገኙ የልማት ስራዎችን ጎብኝተዋል። የማዕከላዊ ኢትዮጵያ ክልል ምክር ቤት የሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት ወልደሰንበት በጉብኝት ወቅት በምግብ ራስን ለመቻልና ምርትና ምርታማነትን ለማሳደግ ወጣቶች ላይ ትኩረት ሰጥቶ መሰራቱ አበረታች ነው።
ማህበራዊ መሰረት ሁሉም ሕዝብ በእያንዳንዱ ስራዎች ላይ ተሳትፎ እንደ ሀገርም በጣም እያስቸገረ ያለውን የኑሮ ውድነት ለመቋቋም በምግብ ራስን ለመቻል በጣም ሰፊ ስራዎች እየተሰሩ ይገኛሉ። ከዚህ ውስጥ በተለይ ደግሞ ትልቁን ስፍራ ይዞ ሊሰሩ የሚገባው ወጣቶች ናቸው። ወጣቶች በሚሰሩበት ጊዜ ዘርፈ ብዙ ውጤት ነው እዚህ የሚጠበቀው ማለት ነው። አንደኛ ከስራ አጥነት ወደ ራሳቸው ይመጣሉ። ሁለተኛ ነገር መስራት እችላለሁኝ፣ አቅም አለኝ፣ በሀገሬ ላይ ሆኜ ሰርቼ ማደግ እችላለሁ የሚለውን sense የሚለውን ነገር የሚፈጥሩበትና ሰፊ አቅም ያላቸው፣ ጉልበት ያላቸው፣ ልምድም ያላቸው፣ ለወደፊትም ሀገር የሚረከቡ ተስፋ ያላቸው አካላትም እንደመሆናቸው መጠን በትልቁ እንዲሰሩ ይታሰባል።
ክልሉ በእንስሳት ሀብት ዘርፍ ያለውን እምቅ አቅም በዘመናዊ መንገድ መደገፍ ከተቻለ ለውጥ ማምጣት እንደሚቻል በሀዲያ ዞን የተደረገው ጉብኝት አመላካች ነው ያሉት።
ትልቁ እንደ ክልላችንም አቅም ነው ተብሎ potential ነው ተብሎ የሚታሰበው ደግሞ በእንስሳት ልማቱ ዘርፍ ማለት ነው። ትልቅ ስራ ነው። አሁን ዶሮ በቀላሉ ሰርተ በጣም በትልቁ ማግኘት የምችለው ነውና በአጠረ ጊዜ ነው የምትጀምሮ፣ በአጠረ ጊዜ ላይ ውጤት ማምጣት ትችላለህ። እጅግ ደስ በሚል ሁኔታ አሁን ራሳቸው ፈጠራንም ጭምር እየለመዱ ነው። አሁን የዶሮውን ቤት ስናይ ልጁ ራሱ ማህበሩ ራሱ ምን የሆነ ነው፣ በቃ ወደ ፈጠራ መግባቱን ነው እያየን ያለ ነውና ተስፋ ሰጪ፣ አሁን ከዚህም ሌላ የተሻለ ደረጃ ላይ መስራት እችላለሁ፣ የምትደግፉኝን ነገር ብትደግፉ የሚል ጥሩ የሆነ አስተሳሰብ ነው እየመጣ ያለውና ስለዚህ እንደ ሀገር እየመጡ ያሉ የተለያዩ initiative ኦችን ውጤታማ ከማድረግ አንጻር ወጣቱ ትልቅ አስተዋጽኦ እያበረከተ ያለበት።
የምክር ቤት አባላት በክልሉ የሚታዩ ችግሮችን ለመፍታትና ከፈጻሚዎች ጋር ለመወያየት ከሪፖርት ይልቅ በተግባር እየተሰሩ ያሉ ስራዎችን መመልከት አስፈላጊ መሆኑንም ወይዘሮ መሰረት ወልደሰንበት ተናግረዋል።
ሁሉም የምክር ቤት አባል ማለት የህዝብ ተወካይ ነው። ከአንድ አካባቢ ሌላ አካባቢ ላይ ምን አለ፣ አሁን በወረቀት ላይ ተጽፎ የምናየው የምንገመግመው ተግባር እውነት መሬት ላይ አለ የለም የሚለውን ነገር እንደዚህ ምክር ቤት አባላት በሙሉ ክልል ውስጥ ምን አለ የሚለውን ካዩ በኋላ ከነገ ጀምሮ መደበኛ ጉባኤ ሲካሄድ እዛ ጋር ከሚቀርበው ሪፖርት ጋር ተጨባጭ አድርገው በደንብ ህዝቡ በትክክል እየተጠቀመ መሆኑን፣ የሚጎልበት ነገር ምን እንደመሆኑን እንደ ህዝብ ተወካይ በደንብ ያሉትን ጉዳዮች እንዲገመግም አቅም ይሆናል።
የክልሉ ምክር ቤት አባል መሐመድ አሚን ማዲ በዞኑ ወጣቶች በተለያዩ የስራ መስክ በመሰማራት ማህበረሰቡን ጠቃሚ የሚያደርጉ ስራዎች እየሰሩ መሆናቸው አበረታች መሆኑንም ተናግረዋል።
ዛሬ ያየነው ነገር በጣም ደስ ይላል። በዞኑ ውስጥ እየተሰሩ ያሉ ስራዎች በጣም የሚደነቁ ናቸው፣ የሚበረታቱ ናቸው። ያው ክልል ማዕከላዊ ክልል ከተመሰረተ ቅርብ ጊዜ ነውና ያው እናውቃለን ዞኑን፣ ግን አሁን ደግሞ በጣም በፈጣን እድገት ውስጥ ያለ ዞን መሆኑን የሚያሳዩ ነገሮች አሉ። በተለይ ከኢንተርፕራይዝ አንጻር ያየናቸው ነገሮች በተለይ በሌማት ትሩፋት ዙሪያ በዶሮ እርባታ የተሰማሩ ወጣቶችን አይተናል። በጣም በርካታ ዶሮችን ወስደው በእንቁላል ጣይ ዶሮችን እያረቡ ያሉበት ሁኔታ እንዳለ አይተናል።
በኢንተርፕራይዝ ዘርፉ ለስራ አጥ ወጣቶች የስራ ዕድል በመፍጠር ከውጭ የሚገቡ ምርቶችን ለማስቀረት እየሰሩ ያሉ ስራዎች ለክልሉ ሁለንተናዊ እድገት የጎላ ሚና እንዳለውም ተናግረዋል። በኢንተርፕራይዝ ዘርፉ ለተሰማሩ ወጣቶች በቂ የማምረቻ ቦታ በመስጠትና የገበያ ትስስር በመፍጠር መንግስት ትኩረት ሰጥቶ መደገፍ እንዳለበትም ተናግሯል።
ይሄኛውም በጣም የሚገርም ምርት የሚመረትበት፣ ከውጭ የሚገቡ ምርቶችን የሚያስንቅ፣ ምናልባትም የተሻለ ምርት የሚመረትበት ሁኔታ እንዳለ አይተናልና ይሄ ትልቅ ለውጥ ነው። በሀገራችን በክልላችን እንደዚህ አይነት ስራ ፈጣሪ የሆኑ ወጣቶችን ማየት በጣም ትልቅ ለውጥ ነው። ትልቅ አስተማሪ ነው። በየአካባቢው እንደዚህ አይነት ወጣቶች እድል ያላቸው፣ አቅም ያላቸው በጣም በርካታ ወጣቶች አሉ። እነዚህን ወጣቶች ማበረታታት ያስፈልጋል፣ መደገፍ ያስፈልጋል።
የምክር ቤት አባላት የሚቀርቡ ሪፖርቶችን ከመገምገም ባሻገር ማህበረሰቡን ተጠቃሚ የሚያደርጉ ስራዎችን በዚህ መልኩ መጎብኘት በተጨባጭ ለመረዳት ያግዛል ነው ያሉት።